በአይን የተበላ ሰው ሕክምናው ምንድን ነው? በመጀመሪያ ደረጃ በአይን የበላው ሰው ከታወቀ ያ በአይን የበላው ሰው እንዲያደርግ የታዘዘው ነገር አለ።
ንጽጽር የጀመርኩት እኔ በዚህ ነው። ታውቃላችሁ፣ ታስታውሳለህ ክርስቲያን?
አስታውሳለሁ። ስልጤ ላይ ምናምን በተፈጠረው ቡዳ ምናምን ተብሎ።
ቡዳ ከተበላ እና እንደዚህ መተት ምናምን ተተሰራበት ጣቢያችሁን አንጡና በዛ ነው እኛ ምንድን ነው ብለው ስልጤ ዞን ላይ በዚህ ምክንያት ነው። እንዴት ነው እሱ የእናንተ አምላክ አያድንም እንዴ? የእኛ አጣቢ ነው እንደ እናንተን የሚያድነው? ካህናቶችን ሰብስበው ሰውነታችሁን ታጠቡና እጣቢያችሁን አንጡ ብለው አሏቸው። ካህናቶቹ ደግሞ ያንን አንሰጥም አሉ። ከዛ በኋላ ስልጤ ላይ ንብረት ውድመትና ብዙ የአካል ጉዳትም ደረሰ ማለት ነው። ይሄ ጤናማ አይደለም ብዬ challenge አድርጊያቸው በዚህ ምክንያት ነው እኔ ንጽጽር የጀመርኩት። ራምዚ የሚለውን ስሙት። እኔ ግን ለዛኛው ለሆነ ሽማግሌ አሮን ቲቪ ላይ ለቀረበው ምላሽ ሰጥቼ ማለት ነው። ቀጥል።
የሚገባ ነገር ቢኖር በአይን የተበላ ሰው፣ በአይን የበላው ሰው ሳይፈልገው ሳያስበው ሊበላው ይችላል እና ቡዳ ነው ወይ በአይን በልቷል ብሎ እሱ ሌላ ትርጉም ሊሰጠው አይገባም። ምክንያቱም ሰው ራሱን ሁሉ ሊበላ ይችላል። የራሱን ልጁን ሊበላ ይችላል። ወላጆቹ ሊበላ ይችላል። ሳያስበው የሚፈጠር ነገር ስለሆነ ለሰውየው የተለየ ነገር ወይም የተለየ ግምት ሊሰጠው አይገባም። እንዲሁም አንድ ሰው በአይን በልተኸኛል ውዱ አድርግልኝ ከተባለ አላደርግም ማለት አይገባውም፣ ማድረግ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ውዱ አድርግልኝ ከተባለ ውዱ ያድርግ ብለዋሉ። ፈልጎት ላይሆን ስለሚችል ውዱ በሳፋ ውሃ ይመጣል ወይ ሰው ያፈስለታል፣ ካልሆነ እዛው እንዲህ እያደረገ እጁን እንዲያጥባል። ካጠበ በኋላ ፊቱን እዚህ ጋር ሲደርስ የሚያጥበው ይሄኛውን ነው። እችኛዋን ቀኝ እጁን እንዲያጥባል እዚች ጋር ብቻ። ከዛ በግራ እጁም እንዲያዝና እችን እንዲያጥባል። ይህን ካጠበ በኋላ ጉልበቱ ጋር ይሄድና ይህን ጉልበቱ እንዲያጥበዋል። ውሃው እዚህ ውስጥ መፍሰስ አለበት። ከዛ ይሄንም ያመጣል፣ እንዲህ ጉልበቱን ያጥባል። ከዛ እችን ቁርጭምጭሚቷን እዚች ጋር እንዲያጥባታል ወይ ተረከዙ ላይ እንዲያጥበዋል። ከዛ በግራም በተመሳሳይ እንዲወስዶ እችን ቁርጭምጭሚቷን ብቻ እንዲያጥባትና በቀኝ እግሩ እዚች ጋር እችን ሽንጡን ያጥባታል። ወይ ደግሞ ሱሬውን እንዲህ ሙሉ ያወልቅና ሱሬውን ይሄ የሱሬው ማንገቻውን እዚህ ልብስ ውስጥ ያጥበዋል። ይችን ቀኝ ጎኑን ብቻ ያጥበዋል። እንዲህ ከታጠበ በኋላ በአይን የተበላው ሰው ይመጣል። ራምዚና ራሚና ቆይ እንዲመጣና ይቆማል። በቆመበት ይሄን ሙሉ ሳፋውን እንዲህ ተሸክሞ፣ ለምሳሌ ይሄ ሳፋው ቢሆን እንዲሸከሙና በኋላው ላይ እንዲህ ሙሉ ያፈስበታል። በአንድ ጊዜ ማለት ነው። ይሄ ሙሉውን ውሃ በአንድ ጊዜ ያፈስበታል። በአላህ ፍቃድ ሰውየው በአይን የተበላው ሰው በዚህ መልኩ የመጀመሪያውን ሕክምና ያገኛል፣ ይድናል። ነገር ግን ሰውየው ፈቃደኛ ካልሆነ፣ ውዱ አላደርግም ካለስ ወይ ምን ማድረግ አለብን? እሱን በሌላ ቪዲዮ ሰርላቸዋል።
ሀይ ተረቴን መልሱ ነው የሚባለው። አፌን በዳቦ አብሱ።
ጸበልን የሚንቅ ሰውዬ በጣቢ ነው ሴጣንን ማባረረው ብሎ ሲያስብ ማለት ነው። ክርስቲያን እንደውም እኔ ጠርጥሬ ያለው ታጠብና አንጣ ጣቢህን፣ በአንተ ጣቢ ነው እኔ ሴጣን የሚለቀኝ።
ይህንማ
ራምዚ 90% ያህል የተናገረው ትክክል ነው። የሳታት ነጥብ ግን አለ። ቪዲዮ ሰራበታለሁኝ። የሚታጠበው እዚች ጋ እዚህ ጋ ጉልበት እዚህ ብቻ ሳይሆን private part ኡንም ማጠብ አለበት። መራቢያ አካላቱንም መታጠብ አለበት። በመራቢያ አካላቱ እጣቢም ነው እንትን የሚባለው። እሱን ነጥብ ለምን እንዳለፈው አላውቅም። እዛ ጋ አስባል ብልቱን አጥቦ ምናምን ነገር ከዛ አንተ በሱ ትታጠባለህ። ጀርባውን ያለው ጀርባውን ብቻ አይደለም the whole ነው የሚታጠብበት። ተበልቻለሁ የሚለው ሰውዬ ወይንም ደግሞ ሴጣን ተደርጎብኛል የሚለው ሰውዬ አንተ private part ህን ታጥብና ብልትህን አካባቢ ምናምን ይሄን እንዳለ አጥበህ ፊትህን፣ እጅህን፣ እግርህን አጥበህ ትሰጠዋለህ እጣቢውን። ያኛው በዛ ይታጠብና ሴጣኑ ይለቀዋል። ወገን
ስጡን ብለውን ነበር 2 ዓመት።
እኮ ንጽጽር የጀመርኩት እኔ በዚህ የተነሳ እኮ ነው። እንዴት ነው? ምን አይነት እምነት ነው? ገርሞኝ ውሸት መስሎኝ አምላካችሁ አያድንም እንዴ? እንዴት ነው እጣቢ አንጡ የምትሉት? እጣቢ ስብሰባ ተሰብስበው ነበረ ስልጤ ላይ እና ምንድነው ያቀረቡላቸው? እጣቢያችሁን ታጠቡና አምጡ አሏቸው። ካህናቶቹ ሲያስቡት አስባል ብልትህን ምናምን አጥበህ ለእነሱ ልሰጥ ማለት ነው። ምን ሊያደርጉበት እንደሆነ ምን ታውቃለህ? አንድ ሁለተኛ ደግሞ ቡዳ በልታችሁኛል ወይንም ሴጣን ድግምት ተደርጎብኛል፣ ልጆቻችን እየወደቁት በእናንተ ምክንያት ነውና ጣቢህን አምጣ ካለ which is አንተ ታጥበህ የምትሰጠው ከሆነ confirm እያደረክልህ ነው። አዎ እኔ መተት አድርጌብሃለሁ፣ አዎ እኔ ቡዳ ነኝ እያልክ ነው ማለት ነው። ስለዚህ ካህናቶቹ መጨረሻ ላይ ያደረጉት ምንድን ነው? አይ በዚያ እንስማማም አሏቸው ማለት ነው። ስልጤ ላይ ካስታወሳችሁ የዛሬ 2 ዓመት አካባቢ እኔ ንጽጽር የጀመርኩት በዚህ ነው። የሚስበታል፣ ይጉመጠመጥበታል፣ ከዛ ሴጣኑ ይለቀዋል። እና ተረቴ መልሱ፣ አፌን በዳቦ አብሱ። መገን መገን፣ አይ እስልምና፣ አይ እስልምና፣ እስልምና ባወቃችሁ ቁጥር ራምዚ by the way ትክክለኛ ሀዲሷን ምንም ሳያፍርባት የሚያቀርባት ማለት ነው። እነኚዎቹ ንጽጽር የሚሰሩት ይዋሻሉ። አሁን ይህንን አቅርቡ ብትሏቸው አያቀርቡም፣ ግደሏቸው። ራምዚ የሚያቀርበውን ሁሉ የሚዩት ትክክለኛ ሀዲሱ እንደወረደ ያነበዋል። እንደመጣ ሀዲሱን ሳይዋሽበት ይናገራል። ንጽጽር የሚሰሩት ግን ላለመበላት ሲል ሀዲሱን አለ የሆነ ሰዓት challenge አድርገውት እናን ገና ለገና ካፊሮች ይስቁብናል ብዬማ ነቢያችን እሱን አልተውም አለ። አቁም፣ እንደዚህ አይነት ነገሮችን አታንብብ ሲሉት እንዴ ነቢያችን ያደረገውንማ አላፍርበትም፣ ገና ለገና ካፊሮች ይሳለቁብናል፣ ይስቁብናል ብዬ የነቢያችንን አስተምሮ አልተውም አለ። ይመቸው። ቡዳ ምናምን እንዳይበላ ቲሸርት ገዝተሃል ስትሉኝ እጣቢ አንጡ አላችሁም። ለማንኛውም አሁን ቱቱቱ በሉ ትላለ። ቱቱቱ ማለት አሪፍ ነው ምናምን ነገር። አንደኛ ምንድነው ሴጣን ማባረሪያ በእስልምና ወደ ግራ ሶስት ጊዜ አክቱ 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 በመባል ሶስት ጊዜ ማባረር ይቻላል ብሏል ነብዩ። ሶስት ጊዜ ነው የምታፉት ወደ ግራ። Anyways ወደ topic ኣችን እንመለስ። ይሄ ተረት ተረት የሆነ ሃይማኖት አይሻልም?
Topic ኣችን ንግባ። ኧረ ብዙ ነው የእስልምና ጉዶቹ በነገራችን ላይ ቢገባባቸው ብዙ ናቸው።
Yeah እሺ፣ ሰላም ብያለሁ። እርግብ ቃል
ናችሁ። ሰላም ክርስቶስ ይብዛላችሁ። እፎይ ክርስቲያን ማሜ እርግብ የመሲሁ ከስርም ያላችሁ ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ?
አለን አልጠፋንም አልወደቅንም እኛ። በመዝሙር ነው ወለመመልስላችሁ ሰላምታችሁን። እርግብ ሰላም ብያለሁ።
ቃል ሰላም ብለናል። እንዴት ነህ? እንኳን ደህና መጣህ። ሰላም ነው። ሁላችሁ እንኳን ደህና
እንኳን ደህና ቆየ።
አለን አለን። ሰላም በሉ።
የተመለሰለት መልስ መንዙማ ይሁን ምን ይሁን ግር ስላለው እንዴት ነህ ቃል? እግዚአብሔር ይመስገን ደህና ነን።
Okay ቆይ አንቺ እቺ ደግሞ አለ ባለ ኮፍያ የኔን profile አድርጋ በእኔ የምትጫወት ምን አባሽ ሆነሽ ነው አንቺ እንደዛ የለቀቅሽው?
አደረግኩ።
እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። ስፖርት ስራህን እኮ እያሳዩቸው ነበረ እና
ሰላም ነው ይመስል ወይ ነው? እንዴት ነሽ? ሰላም ነው ሁሉ ሰላም፣
እግዚአብሔር ይመስገን።
ወገናችን ግን ከረባት ውስጥ ሴት ሄዶ ነው ሸሚዙን እስከ ላይ ቆልፈው።
ኧረ ተውኝ፣ በቃ ተውኝ፣ እንዴ ፍቱኝ።
ደረቴ ላሳያችሁ እንደ እሺ፣ የዛሬ topic ኣችን ምንድነው? እሱ ከምልጃ ጋር የተያያዘ ይሆናል። ከምልጃ ጋር በተያያዘ ሙስሊሞች ደጋግመው እኛን ከሚወቅሱበት አንዱ ምንድን ነው? ምን አባ ያስቅ እረፍ እረፍ። Anyways፣ ከምልጃ ጋር በተያያዘ ደጋግመው እኛን የሚወቅሱት ነገር አለ። እኛ የጠራ አንድ አላህን ብቻ፣ ምንም አናጋራም፣ ከአላህ ውጭ ምንም አንይዝም፣ ምንም ረዳት አጋዥ የለም፣ አላህ ብቻ ነው፣ ሌላው አይጠቅምም፣ ከሞቱ ጻድቃኖች ምንም አይጠቅሙም፣ ምንም አይረቡም፣ አይሰሙም፣ አይለሙም የሚል መፈክር አላቸው ዘመዶቻችን። እና ይሄ መፈክራቸው እውነት እውነት ነውን? እንደ እስልምና አስተምሮ ከዚህ በፊት የቀብር ቅጣት ላይ ያሳየናችሁ ነገር አለ። የቀብር ቅጣት ላይ በመዶሻ ይቀጠቀጣሉ። ፌሮ እየተከተተባቸው በአፋቸው ውስጥ ሰንሰለት ብረት ይገባና በኋላቸው በእንትናቸው እንዲወጣ ይደረጋል። በጆሯቸው ውስጥ ፌሮ ይደረግና በመዶሻ ይቀጠቀጣሉ። መቃብር ውስጥ ተብሎ ይታመናል። እና ሲጮሁ ነው የሚኖሩት መቃብር ውስጥ። ነፍሳቸው መቃብር ውስጥ ትገባለች ስጋቸው ውስጥ እና እዛ ውስጥ ጸሎት ያደርጋሉ። እንደገና ደግሞ የመቃብር ቅጣት የሚያገኛቸው ከሆኑ ደግሞ ለምሳሌ ሽንት ቤት ሲገቡ ልብሳቸውን ሽንት ትንሽ ጠብ ሲል ከነካቸው የመቃብር ቅጣት ይጠብቃቸዋል። ሽንት ሲሸኑ ሱሪያቸውን ከነካቸው ወይም ጨርቃቸውን ከነካቸው የመቃብር ቅጣት ይነካቸዋል ማለት ነው። ለዛ ነው ሱሪያቸውን በጣም የሚያሳጥሩት። አንድም ከዛ አንጻር ነው ወንዶቹም። እና በጣም የመቃብር ቅጣት ከሚያመጣው አንዱ ሽንት ነው። እንደገና ደግሞ ሶላት ላይ በነበሩት ሰዓት ሲሰግዱ ፈሳቸው ቱስ ካለ፣ ልብሳቸው ላይ እንትን ካለ ፈሱ ያ የመቃብር ቅጣት ከሚያመጣባቸው አንዱ ነው። እና በመቃብር ውስጥ ሲቀጠቀጡ ደግሞ በጣም ሲጮሁ ወለ ይሰማል ማለት ነው። ምናምን ሲያለቅሱ ሲጮሁ ዛፎች እና እንትኖች ይሰሟቸዋል፣ እንስሳቶች ሁሉ ይሰሟቸዋል ተብሎ የሚታመነው ሙሐመድም ሲጮሁ እንደሚሰማቸው መቃብሩ ሲደበደቡ እና ምልላችሁ ነው። Overall የሞቱት እንደዚህ ይቀጠቀጣሉ፣ ኃጢአተኛ የተባሉት። ጻድቃን የተባሉት ደግሞ በመቃብር ውስጥ ሆነው ጸሎት ያደርጋሉ፣ which is ይጸልያሉ። ምን ውስጥ ሆነው? መቃብር ውስጥ ሆነው። የነቢያቶች look የነቢያቶች ሬሳ አይበሰብስም ተብሎ የሚታመነው በእስልምና። የነቢያቶች ሬሳ እንዳለ ነፍሳቸው ትመጣለች፣ ትገባለች ስጋቸው ውስጥ እና መቃብራቸው ደግሞ ይሰፋል። የነኛ የሞቱት እንዲህ ይመጣና ያጣብቃቸዋል። ግድግዳው ነው የሚባለው የተቀበሩበት ይመጣና ያጣብቃቸውና እንዲህ cross ይደራረጋል ነው የሚለው። እሱን ስላየ ነው ትንሽ ላስታውሳችሁ ብዬ ነው። ሁለቱ እንደዚህ ያለ አለ ግድግዳው እንደዚህ ተቆፍሮ እዚህ ውስጥ ነው አለ። ልክ እንደተቀበሩ ከዛ ወዲያ ምን ይሆናል? ይሄ ይመጣ ይመጣ ይጠብ ይጠብና እንዲህ cross ይደራረጋል። ከዛ ጭፍልቅ አድርጎ ያጣብቃቸዋል ይላል። ምኖቹን? ኃጢአተኞቹን። ጻድቃኖቹ ከሆኑ ደግሞ እየሰፋላቸው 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 ይሄዳል። Even communication ያደርጋሉ። ከዛ በኋላ እየተሰባሰቡ ይጠያየቃሉ ይላል። ከሞቱ በኋላ እንትኖቹ ጻድቃን ሆኑ ደግሞ በመቃብር ውስጥ ይጠያየቃሉ፣ ጸሎት ያደርጋሉ። ድምፃቸው ሁሉ በእንስሳቶች ምናምን ሁሉ ይሰማል። ሙሐመድም መቃብር ውስጥ ሲጸልዩ ሲያወሩ ምናምን እንደሰማቸው የሚናገር ተረት ተረት አለ። እና ይሄ እንዳለ ሆኖ የመቃብር ቅጣቱን እንደነገርኳችሁ የሚያስቀጣው ምን እንደሆነ እንደነገርኳችሁ ሆኖ የሞተ ሰው ምንም አይጠቅምም የሚል claim በጣም ከፍ አድርገው ይጮሃሉ፣ ከፍ አድርገው ይጮሃሉ። እና እውነት እንደ እስልምናው የሞተ ሰው ምንም አይጠቅምምን? በእነሱ logic፣ በራሳቸው logic እኛውም ቅዱሳን ብለን የምናከብራቸው አሉ። እና እነሱን celebrate ስናደርግ እያጋራችሁ ነው፣ ይህ ሽርክ ነው፣ ከፈጣሪ ውጭ እንደዚህ እያደረጋችሁ ነው የሚል ከፍተኛ ጩኸት ይሰማል ከዛኛው ጋር። እውነት ሐዲሳቸው ቁርአናቸው ምንድን ነው የሚለው ስለዚህ ጉዳይ? ስለ ቅዱሳን እኛ እንደዛ በማለታችን ሽርክ ከሆነ እነሱ አስተማረው ምን ይላል? እኛ መላእክቶች ይራዳሉ ምናምን ብለን ምልጃን ያማልዱናል ብለን እናምናለን። ቅዱሳን ያማልዳሉ፣ መላእክቶች ይጠብቁናል፣ ይራዱናል፣ ያማልዱናል ብለን እናምናለን። በእስልምናውስ አማላጅ ማን ነው? አማላጅ ማለት አንዱ ስለ አንዱ የሚጸልይ የሚለምን ማለት ነው አይደለ?
በእስልምናው በጣም ብዙ አስቂኝ ነገሮች አሉ። ቁርአኑ ጋር ስንመጣ ሌላ ነገር ነው፣ ሀዲሱ ጋር ስንሄድ ሌላ ነገር ነው። በእስልምና አስተምሮ ሁሉም ነገር አማላጅ ነው። ገነት ለመግባት ከፈለጋችሁ በእስልምና አስተምሮ እንሽላሊትን በአንዴ ወርውራችሁ ከገደላችኋት ራሱ ሰማዕት ተብላችሁ ገነት ትገባላችሁ። እንሽላሊት ታውቃላችሁ? እንሽላሊት ታውቃለህ ክርስቲያን? እቺ ግድግዳ ላይ የምትሄድ።
ያ እሷን አነጣጥሮ የመታ።
እሷን አነጣጥረህ ብትመታ አንተ ሰማዕት ነህ፣ ገነት ትገባለህ። በአንድ ገለሃት፣ በአንድ ከገደልካት 100 መልካም ስራ ከምትሰራ እሷን በአንድ ድንጋይ ወርውረህ ብትመታ ገነት ትገባለህ።
ያ ታሪኩ ትንሽ ከአይሁዶች ጋር ምናምን ይያያዛል እና
ገነት ትገባለህ። የሆነ ነገር ገጭቶ ብትሞት ሰማዕት ከሚባሉ ሰማዕትነት የሚያሰጡ ናቸው እነኚህ። ይሄ እንደዚህ አይነት ብዙ ተረት ተረቶች አሉ። Anyways ግን ምንድነው እሱ እነኚህ ሰማዕትነትን የምታገኝባቸው እስልምና ማለት ነው። እነኚህ ሰዎች ደግሞ ሰማዕት ተብለው ይህንን አድርገው ሰማዕት የተባሉት ደግሞ ለ70፣ look፣ 70 ቤተሰቦቻቸውን ከገሃነም ያወጣሉ። አንድ እንሽላሊት ትገላለህ፣ ገነት ትገባለህ። 70 ቤተሰብህን ደግሞ አማላጅ ሆነህ ከገሃነም ታወጣለህ። እንደዚህ አይነት አስተምሮ አለው እስልምና ማለት ነው። ነገር ግን ቁርአኑ ላይ ደግሞ ምን ይላል? አማላጅ አንድ ብቻ ነው ይላል። እርሱም አላህ ነው ይላል። አማላጅ አላህ ብቻ ነው ይላል። አማላጅ ማለት ምንድን ነው? አንዱ ስለ አንዱ የሚለምን ማለት ነው። አንዱ ስለ አንዱ የሚጸልይ ማለት ነው። አማላጅ አላህ ነው ይላል። አላህ ማንን ነው የሚለምነው? የመጀመሪያ ጥያቄያችን ይሆናል። ሐዲሱ ጋር ስንሄድ ደግሞ ብዙ አማላጆች ተጠቅሰዋል። ነቢያቶች አማላጅ ናቸው። ሙሐመድ አማላጅ ነው። ቁርአን አማላጅ ነው። ሰዎች አማላጅ ናቸው። ድንጋይ አማላጅ ነው። መላእክቶች አማላጅ ናቸው። ሁሉም አማላጅ ሆነው ታገኟቸዋላችሁ። ሌላ አንድ ሰው ቢሞትባችሁ ሀብታም ከሆናችሁ ያ ሰውዬ ብዙ ዘመድ ካለው ሲሞት 100 ጊዜ ጸሎት ካደረጉለት ምልጃው ተቀባይነት ያገኝና ገነት ይገባል የሞተው ሰውዬ። ድሃ ከሆንክ ወዳጄ፣ ድሃ ከሆንክ ቻው ቻው። 100 ጊዜ ጸሎት የሚያደርግልህ ከሌለ ቻው ወደ ገሃነም። ብዙ ተከታይና ብዙ ሰው ካለህና 100 ጸሎት ከተደረገልህ የ100 ሰዎቹ ጸሎት ለአንተ የተደረገው ገነት ይከትሃል። So የሞተ ሰው ብጸልይለት ባጸልይለት ብለው ይላሉ። እናሳያችኋለን። ይህን ማለት ነው ጥቅም የለውም ብለው ይላሉ። እነሱ ላይ apply አድርገን እናሳያችኋለን። የሞተው ሰውዬ ምንም አይጠቅምም ይሏችኋል። መዓት በእስልምናው ይሄንን የሚያፈርሱ የምናሳያችሁ ይሆናል። በእርግጥ በእስልምናው ሁለት ሀባሾቹ ሰማው ይቀበላሉ፣ ምልጃን ይቀበላሉ። ዋብዮቹ ደግሞ አብዝተው ይቃወማሉ፣ አብዝተው ይቃወማሉ ማለት ነው። ምን ምልጃን ሽርክ ነው ብለው ነው የሚያምኑት። አሁን እያንዳንዱን እንመለከታለን። Maybe ያበዛውባችሁ ይመስለኛል። ክርስቲያን ሱራ 6 51 አንዴ ትከፍትልናለህ።
Okay፣ አሪፍ ገለጻ ነው ያረከው። በደንብ እንዲረዱት ስለሆነ ቆንጆ ነው። ሙስሊሞች ብዙ የላኩ ስላሉ እናስገባለን።
ሴናፍ ቪዥን ሰላም ብያቸዋለሁ።
እንዴት ናችሁ?
አለን። እንዴት ነሽ?
አለሁ ይመስገን።
Okay፣ ሱራ 51፣ I mean ሱራ 6 51 ላይ እንደዚህ ይላል። እነዚያንም ከእርሱ ሌላ፣ look፣ ከእርሱ ሌላ፣ እርሱ የተባለው ማነው? አላህ ነው። ከእርሱም፣ አይ sorry፣ እነዚያንም ከእርሱ ሌላ ረዳትና አማላጅ፣ ምን ረዳትና አማላጅ አላ የሌላቸው፣ sorry፣ የሌላቸው ሲሆን ወደ ጌታቸው መሰብሰባቸውን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስፈራራቸው ይላል። So ቁርአኑ የሚነግረን ማን ነው? እሱ ረዳትና አማላጅ ማን ነው ይለናል። እርሱ ብቻ። እርሱ ማን ነው? አላህ ነው እያለን ነው። ከእርሱ ሌላ ምን የለም? ረዳትና አማላጅ የለም። Okay፣ አማላጅ መሆን የሚችለው ማን ነው? እሱ በቁርአኑ መሰረት አላህ ብቻ ነው።
አላህ ብቻ ነው። ሱራ 6:51 ላይ ከእርሱ ሌላ አማላጅ ረዳት የለም እያለን ነው። Okay፣ ከእርሱ ሌላ ረዳትና አማላጅ ከሌለ፣ look፣ ከእርሱ ሌላ ረዳትና አማላጅ ከሌለ፣ አላህ አማላጅ ከሆነ ወደ ማን ነው የሚለምንላቸው? ወደ ማን ነው አላህ የሚለምነው? አላህ ማንን ነው የሚለምንላቸው? ወደ ማን ይለምናል አላህ? የመጀመሪያ ጥያቄያችን። ምልጃ ማለት አንዱ ስለ አንዱ የሚለምነው ከሆነ አላህ ወደ ማን ነው እሱ የሚለምነው? ወደ ማን ነው? ኢየሱስ ክርስቶስ አማለደ ተብሎ ተጽፏል። እንዴት ኢየሱስ ክርስቶስ ያማልዳል? የሚሉ claim ኦች ደጋግመው ከዛኛው ሰፈር ጮክ ተብለው ስለሚሰሙ እኛ በአካል አንድ አካል ብለን አናምንም። በእስልምናው ግን አንድ አካል ብቻ ብለው ስለሚያምኑ ምንም እንኳን አንድ አካል የሚል ቁርአን ውስጥም አዲስ claim ባይኖርም እነሱ claim ስለሚያደርጉ አላህ ወደ ማን ነው የሚለምነው? አላህ ወደ ማን ነው የሚለምነው? የአላህ ልመና ወደ ማን ነው? የመጀመሪያ ጥያቄያችን ነው። አላህ ብቻ ነው ለማኝ ይለናል። አላህ ብቻ ነው አማላጅ ይለናል። አላህ ብቻ ነው ሽፋ መሆን የሚችለው ይለናል። በተቃራኒው ደግሞ ወደ ሐዲስ ስንሄድ ደግሞ ከአላህ በተጨማሪ ብዙ መለመን የሚችሉ ብዙ አማላጆች እንዳሉ ይነግረናል። ይህንን እንዴት ታዩታላችሁ? ከዛ ደግሞ የመቃብር የሞቱ ሰዎች አይጠቅሙም ብላችሁ ታምናላችሁ? ወደ ቁርአናችሁና ወደ ሐዲሳችሁ ደግሞ ይበልጥ ጠልቀን በገባን ኪታቦቻችሁን በገለጽን ቁጥር የሞቱ ሰዎች ሙሐመድንም ሲጠቅሙት እናያለን። ሙሐመድም ደግሞ ከሞቱ ሰዎች ጋር ሲነጋገር ሙሐመድ ከሞቱ ሰዎች ጋር ሲነጋገር የሞቱ ሰዎች ሙሐመድን ሲያናገሩት መረጃዎች እናመጣለን ማለት ነው። Even የጠቀሟችሁ የሞቱ ሰዎችም ማስረጃ እናመጣለን ማለት ነው። ስለዚህ እሱ ላይ እንነጋገራለን። ክርስቲያን አንዴ ቀጥል፣ እመልሳለሁ። አንዴ 3 ደቂቃ።
እሺ፣ ችግር የለውም፣ መቀጠል እንችላለን እኛ። እሺ፣ ሁላችሁም እንኳን በሰላም መጣችሁ፣ በደህና መጣችሁ እላለሁ። እንግዲህ ያው ምልጃ በእስልምና ትንሽ complicated የሆነ ሀሳብ እንደሆነ እስካሁን እፎይ የተናገረውን ነገር መረዳት እንችላለን። ያ ቁርአን በግልጽ የሚናገረው በነገራችን ላይ ከአላህ ውጪ አማላጅ የለም ነው። እንዲያውም በቂያማ ቀን ደግሞ ምንም ምልጃ ለአማኞች ለነፍስ ምንም ምልጃ ተቀባይነት የለውም ብሎም ደግሞ የሚናገር የቁርአን አንቀጽ አለ። እሱንም አውጥተን ማየት እንችላለን። በተቃራኒው ደግሞ ሀዲስ ላይ ብዙ አማላጅ የሆኑ አካላት ሲቀርቡ እናያለን። መላእክቶች፣ ለቤተሰቦች ማማለድ፣ ነቢያቶች ያማልዳሉ የሚሉ ወዘተርፈ ብዙ even ቁርአን ራሱ አማላጅ ሆኖ ይመጣል። ሲቀሩት ለነበሩት ሰዎች ወይም ሲያነበንቡት ለነበሩት ሰዎች እንዲያማልድ ሆኖ ይመጣል። እነዚህ ሁሉ አማላጆች ተቀምጠዋል። ነገር ግን እዚህ ጋር ደግሞ ከአላህ ሌላ ምንም አማላጅ የለም፣ በትንሣኤ ቀን ደግሞ ምንም ለነፍስ ምልጃ ተቀባይነት የላትም የሚለውን ነገር እናያለን እንደሚል እናያለን። እና አሁን ላይ መጀመሪያ ይህንን እናውራና በዚህ በሱራ 6 ቁጥር 51 ላይ ምን ይላል? ለእነዚያም ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስፈራራ ብሎ ይናገራል። So እዚህ ጋር አማላጅ ሆኖ የቀረበው አካል ማን ነው ማለት ነው? አላህ። አላህ የሙስሊሞች አላህ አምላካቸው ማለት ነው። አማላጅ ከሱ ሌላ ከሱ ውጭ አማላጅ የለም። አማላጅ ማለት አንዱ ስለሌላው የሚለምን የሚቃትት ማለት ነው። ስለዚህ አላህ ወደ ማን ነው የሚማልደው፣ ወደ ማን ነው የሚለምነው የሚለውን እናያለን። እሺ፣ ዚ የሚል account ያለሽ ልጅ ገብተሻል። ዚ ይሰማሻል? ዚ።
ሰላም፣ እንዴት ነው?
ሰላም ነው፣ እንዴት ነሽ? ትንሽ ይንኮሻኮሻል። ሰላም ነው?
አለሁ ደህና፣ ሰላም ነው።
አለሁ እግዚአብሔር ይመስገን። እንኳን ደህና መጣሽ። ሙስሊም ነሽ አይደል?
አዎ ነኝ።
Okay እሺ። ርዕሳችን I think ሰምተሽዋል መሰለኝ። ዛሬ በምልጃ ጉዳይ ነው የምነጋገረው። Intercession ወይም ደግሞ ምልጃ ሸፋ በእስልምና እየተነጋገርን ነው እና በሱራ 6:51 መሰረት ከአላህ ሌላ ረዳትና አማላጅ የለም ብሎ ይናገራል።
አላህ ወደ ማን ነው የሚያማልደው ብለሽ ታምኛለሽ አንቺ?
ያው ለሰው ልጆች ከአላህ ውጪ ምንም አይነት አማላጅ የለም። ሀዲሶች ላይ ምን ምን ሀዲሶች ላይ ነው ምልጃ አለ የሚለው?
Okay፣ በቂያማ ቀን የሚያማልድ አካል የለም ብለሽ ነው የምታምኚው አንቺ?
እዛ ለምሳሌ ቀብር ላይ ቁርአን ሸፋ እንደሚሆን፣ ቀብር ላይ ያው ቁርአን እንትን እንደሚል አለ።
አዎ እኮ ለምሳሌ ቁርአን ያማልዳል። ቁርአን እንደሚያማልድ ታውቂያለሽ። ሌሎች አካላት ሲያማልዳሉ የሚል?
ያው ሀዲሶች ላይ የተለያየ ነገር አለ። ያው ቁርአን ላይ የሌሉ ነገሮች ማለት ነው። ሀዲስ ያው ማብራሪያ ነው። ለዛ ነው።
መላእክቶች አያማልዱም በቂያማ ቀን? I think እዚህ ለማውራት አይመች።
ያማልዳሉ።
መላእክቶች ያማልዳሉ። እሺ፣ በዚህ ቁርአን መሰረት ደግሞ ከአላህ ሌላ አማላጅ የለም ይላል። Okay፣ እሺ፣ ሲመችሽ ማውራት ትችያለሽ፣ ወይም ካልሆነ mute እያደረገች በመሀል እየመጣች ስለሆነ የሚመች ሰው ማውራት እንችላለን። የማይቀረው ነው የሚለው፣ የማይቀረው፣ የማይቀየረው የሚል account፣ የማይቀየረው። Look፣ እንግዲህ እንትን መያዝ ያለባችሁ ምንድን ነው፣ ምልጃ ማለት መለመን ማለት ነው። ሌላ ምንም ትርጉም የለውም። Intercession ማለት፣ ማማለድ ማለት አንዱ ስለሌላው የሚለምን፣ የሚጮህ ማለት ነው። ያንን መጀመሪያ መያዝ ይገባል። እሺ፣ የማይቀየረው የለህም? አይሰማም?
Okay፣ ምልጃ አንዱ ስለ አንዱ የሚለምነው፣ አንዱ ስለሌላው የሚለምነው ከሆነ ካላህ ውጪ የሚለምን አለ? ካላህ ውጪ የሚያማልድ አለ? ጄምስ እንኳን ደህና መጣህ። ካላህ ውጪ ማን ነው የሚለምነው በእስልምና ውስጥ? ወይስ አላህ ብቻ ነው የሚለምነው? ቁርአኑ በግልጽ አላህ ብቻ ነው የሚለምነው ይለናል። ምልጃን ደግሞ ሙስሊሞች አብዝተው ይቃወማሉ። ምልጃ ክርስቶስ እንዴት አማለደ ትላላችሁ? ሌላ አምላክ አለ ማለት ነው። ከክርስቶስ የተለየ አምላክ አለ ማለት ነው። ምክንያቱም ይኸው ክርስቶስ ጸለየ አማለደ የሚል አለ። አላህ አማለደ የሚል አለ። አላህ ሽፋ ይሆናል ይላል። አላነበባችሁትም ነበር እስከ ዛሬ? እኛው አንድ አካል ብለን አናምንም። እናንተ አንድ አካል የምትሉት ግን እንዴት ነው? አላህ ወደ ማን ነው እሱ የሚያማልዳችሁ? ወደ ማን ነው አላህ የሚያማልዳችሁ? ወደ ማን ነው ሸፋ የሚሆናችሁ አላህ? ወገን ወደ ማን ነው የሚለምንላችሁ አላህ? መልስ እንፈልጋለን። እንዴት ሆኖ ነው አላህ ሊለምን የቻለው? ወደ ማን ነውስ የሚለምነው? ስለዚህ ቁርአኑ በግልጽ ካላህ ውጪ የሚለምን የለም እያለ ነው። አላህ ብቻ ነው ለማኝ አለን። Okay፣ ይህንን ካለም በኋላ ግን ወደ ሐዲስ እንግባ። አንድ ቁርአን ክፍል ትደግማለህ ወይንም ሱረት አናም ነው ይሄ፣ ሱረት አናም 51 ላይ፣ ሱራ 30 ቁጥር 4ንም ክፈተው። አንድ ድገማ ቁርአኑን። ነገር በአንድና በሁለት ይጸናል፣ sorry ይጸዳል ነበር።
ሱራ 30 ስንት? 32 ነው 31?
30 ቁጥር 4።
I think አይደለም መሰለኝ። ቆይ፣ የዓመታት ውስጥ ተሸነው ተዘምቶ በላይ ያለ ነው።
አይደለም።
30።
እሺ፣ 32 ቁጥር 4። Alright፣ አንብበው።
Okay፣ አላህ የሰማያትና ምድርን በመካከላቸው ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዚያም በአርሹ ላይ የተደላደለ ነው። ከእርሱ ሌላ፣ ኡስማን mute አድርግ። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ከማን ሌላ?
ከአላህ።
ምን የለም? አማላጅ የለም። አላህ ወደ ማን ነው የሚለምነው? ወደ ማን ነው የሚያማልዳችሁ? አላህ ከአላህ ሌላ አማላጅ የለም። ከአላህ ሌላ አማላጅ የለም። አማላጃችሁ አላህ ነው። ሸፋ የሚሆናችሁ አላህ ነው። ከአላህ ሌላ የለም። ይዘጋዋል። ከእርሱ ሌላ ከአላህ ሌላ ለእናንተ ረዳትም አማላጅም ምንም የላችሁ። ምንም አስምሮ ማለት ነው። ወደ ማን ነው የሚለምንላችሁ? ወደ ማን ነው የሚያማልዳችሁ? ኢየሱስ እንዴት አማለደ ይባላል? አላህ እንዴት አማለደ? How? እንዴት? ለምን? እንዴት ሆኖ? ኡስማን እንኳን ደህና መጣ። ኡስማን፣ ኡስማን ሰላም።
እንዴት ነህ?
እንዴት ነው?
አሁን አይሰማም?
አሁን ይሰማል። ከአላህ ውጪ አማላጅ አለ የለም?
አላህ አማላጅ አይደለም። እኔን ጠይቁኝ አለ እንጂ እኔን አምልኩኝ እ
አላህ አማላጅ ነው አላህ አማላጅ ነው አይደለም?
አማላጅ እንዴት አላህ አማላጅ ይሆናል? አላህ ሁሉን አድራጊ ነው።
እንዴት ይሆናል? እኔ ራሱ ግራ ገባኝ። እ
አላህ ሁሉን ቻይና ሁሉን አድራጊ መሆኑን ያው በቁርአን እየነገረ ነው። ምድርን ሰማይን የፈጠረ አላህ
አማላጅስ ነው አይደለም? አማላጅ ነው ወይ?
አማላጅ
እ
ከውሱ ጋር አይደለም። እስከዚህ ከትና ጋር እንዴት አማላጅ የሚሆኑት ነቢዩ መሐመድ ናቸው።
አላህ አማላጅ ነው አይደለም?
ለትውልዱ አማላጅ የሚሆኑት እንጂ አላህ አማላጅ አይደለም።
እርግጠኛ ነህ?
እርግጠኛ ነኝ። አላህ አማላጅ የፈለግከውን መጀመሪያ ወስኗል።
እሺ፣ አላህ መሐመድ ብቻ ነው አማላጅ እንጂ አላህ አማላጅ አይደለም እያልከን ነው?
አላህ አድራጊ ነው።
እ?
አላህ ሁሉን አድራጊ ነው። አላህ ወስኖ ነው የሚያልፈው። አማላጅ አይደለም። አማላጅ የሚሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ብቻና ብቻ ናቸው።
ስለዚህ ለአንተ ሸፋ የሚሆነው አላህ ሳይሆን መሐመድ ነው። እ?
ነቢዩ ናቸው። ሸፋ የሚሆኑት ነቢዩ ናቸው። አላህ አድራጊ ነው። ገብቷል?
Okay እሺ፣ አሁን እንስማማ። Look፣ እንዲህ ብለሃል። ሸፋ የሚሆነው ነቢዩ መሐመድ ነው፣ አላህ ደግሞ ሸፋ አይሆንም ብለህናል።
ነቢዩ ናቸው።
ቁርአኑን ክፈትልን። እሺ ክርስቲያን ክፈትልን። ሱራ 6:51። Okay፣ ይኸው ተከፍቶልሃል። አላህ አማላጅ ነው ይላል።
እሺ፣ እንዴት አማላጅ ነው አለ? አምልኩኝ እያለ እኮ ነው።
ምን አቅልላለሁ?
في ستة أيام ثم استوى على العرش ነው። ከአርሽ በላይ ተቀምጧል አላህ እና በ6 ቀን የፈጠረ አላህ እየነገረ ነው።
እኔ ተቀምጧል አልተቀመጠም ቆሟል ብዬ አልጠየቅኩም። አማላጅ ነው ይለዋል። ይኸው አላህ ይኸው አማላጅ ነው እያለ ሸፋ ነው እያለህ ነው።
እሺ አረብኛውን አስጠጋው። አረብኛ ነው የአማርኛ ሳይሆን
አረብኛውን አድርግለት።
ሸፊ የሚለው ገብቶሃል? አረብኛው
ገብቶኛል።
አማርኛው ይሁን ማለት ነው። ሸፊ ማለት እርቅ ለፈለገው የሚሰጥ ማለት ነው። አማላጅ ሆነ እኮ አይደለም።
አይደለም።
ነው።
አይደለም። አንድ በቁርአን ውስጥ ቆይ አንድ
አፈላ ተተዘከሩ እንጂ።
አንድ እርቅ የሚሰጥ ነው ብሎ የፈታ አንድ አምጣልኝ።
እሺ። በሌላ ስልክ እመጣልሃለሁ።
መቼም አታመጣም። ምንድን ነው የሚለው? እስኪ አረብኛውን አንብበው። አረብኛውን አድርገው እስኪ አስመርበት ክርስቲያን አንብበው። ወጣ። ሸፊ አይደለም የሚለው ሲጀመር አረብኛውን በስርዓት አላነበበው። በትክክል አረብኛውን አላነበብኩም ወንድማችን። Anyways ሸፋ እንደ እስልምና አስተምሮ ለአላህ ብቻ የሚሰጥ ነው። Alright እንስማማ። ለማን ነው ማንን ነው የሚለምንላችሁ? አላህ ሸፋ የሚሆነን ሙሐመድ ብቻ ነው አለ። ቁርአኑ ላይ ያሳየሁት። ቁርአኑ ላይ ደግሞ አላህ ብቻ ነው ሸፋ የሚሆነው ይላል። የሚለምነው አላህ ብቻ ነው ወይንም ደግሞ አማላጅ አላህ ብቻ ነው ነው የሚለው። ምልጃ ማለት ስለ አንዳችሁ ለሌላኛችሁ ምን የሚያደርግ ማለት ነው? የሚለምን ማለት ነው። መሰረታዊ ትርጉሙ ምልጃ ማለት ስለ አንዱ አንዱ የሚለምን ማለት ነው። ምሕረትም ይጠይቅላችሁ ማለት ነው። በግልጽ ይላል ቁርአኑ። በግልጽ አማላጃችሁ ማን ይላል? አላህ ነው። አማርኛውን አድርገው አንብበው፣ አማርኛውን አድርግና።
ያ በዚህ ግልጽ ነው። ምንድነው ከእርሱ ሌላ ለእናንተ ረዳት። አሁን ምንድነው ከአላህ ሌላ ረዳት አላችሁ ተብለው ቢጠየቁ የለንም ነው የሚሉት ሙስሊሞች። ምንም ያን ያህል እዚህ ቃላቱ ላይ ለማጭበርበር ካልሞከሩ በስተቀር ማለት ነው። ከእርሱ ሌላ ለእናንተ ረዳት የላችሁም ይላል። ከአላህ ሌላ ረዳት የላችሁም እና አማላጅም የላችሁም። ከአላህ ሌላ ረዳትም አማላጅም የላችሁም ብሎ ነው የሚናገረው የቁርአኑ ማለት ነው። ይሄ የቁርአን አንቀጽ ተፍሲሮቹም ባይዞ እንደዛ ናቸው። ሁሉም የሚሉት ከአላህ ውጭ ሌሎች አማላጆች የሉም፣ ሌሎች የሚጠብቋችሁ የሉም ብለው ነው እነ ኢብን አባስም እና አልጃለሌንም የፈቱት፣ translate ያደረጉት፣ interpret ያደረጉት። ኡስማን አለ።
እሺ፣ በጣም እናመሰግናለን ክርስቲያን። ስለዚህ ቁርአኑ በግልጽ የሚናገረው ከአላህ ውጭ አማላጅ የለም ወይንም ሸፋ የሚሆን የለም ነው የሚለው። ቅድም እንዳልኳችሁ ግን በእስልምናው ቴዎሎጂ ምንድነው እሱ በአረብኛ ስለሚደበቁበት፣ በአረብኛ ስለሚዋሹበት፣ በአረብኛ ስለሚያጭበረብሩበት እንጂ በግልጽ ቁርአኑ የሚናገረው ከአላህ ውጭ አማላጅ የለም ነው የሚለው። አረብኛው ሸፋ የሚሆነው አላህ ነው። ሸፋ ብሎ ነው የሚያስቀምጠው። የትምቴ ሸፋ ነው የሚለው። So የመጀመሪያ premise ኣችን ቁርአኑ ላይ ይሆናል። ቁርአኑ ላይ ስንቆም ምንድነው አላህ አማላጅ ነው። መልካም፣ እሺ እንስማማ። አላህ ብቻ ነው አማላጅ፣ እሺ እንስማማ። ከአላህ ውጭ አማላጅ የለም፣ እሺ እንስማማ። ግን ወደ ማን ነው የሚያማልደው? ወደ ማን ነው የሚለምነው? Okay፣ ከአላህ ውጭ አማላጅ የለም ካለም በኋላ ደግሞ መልሶ ወደ ሐዲስ ስንሄድ ሙሐመድ አማላጅ ይሆናል፣ ነቢያቶች አማላጅ ይሆናሉ፣ ሰዎች ለቤተሰቦቻቸው አማላጅ ይሆናሉ። እንትን እንደዚህ ውሃ ውስጥ ሰምጦ የሞተ ለሌሎቹ አማላጅ ይሆናል። ከግንብ ላይ ወድቆ የሞተ አማላጅ ይሆናል። በተቅማጥ በሽታ የሞተ አማላጅ ይሆናል። ብዙ አማላጆች የሚሆኑ አሉ። መላእክቶች አማላጅ ይሆናሉ። የሞተ አይጠቅምም ይላሉ። የሞቱት ደግሞ ሲያማልዱ እናገኛቸዋለን። የሞቱት አይሰሙም አይለሙም ይላሉ። የሞቱት ሲያወሩ እናገኛቸዋለን። ዝብርቅ ያለ ማለት ነው። ግን አረብኛ መሆኑ ጠቀማችሁ። ሰዎች ሳያውቁ ሸፍነው እዛው ስለኖሩ ማለት ነው። ከገባችሁት ውስጥ መናገር የምትፈልጉ አላችሁ?
እሺ ኡስማን ካለ አውራ፣ ካለበለዚያ ሌሎች ሪፖርት ስላሉ ኡስማን ወይም የማይቀየረው አለ አላችሁ?
የማይቀየረው አይታየኝም ብዙም።
አይ፣ በነገራችን ላይ
ኡስማን ነሽ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። በዚህ ላይ ምንም አይነት መጨባርበርና እንትንም የለምና የሰው ልጅ ሁላዩም መቼም የሰው ልጅ አንድ ሰው በመጀመሪያ አንተ የምጠይቀው ነገር ጥያቄ ማለት ነው። አንድ ሰው ሲወለድ ክርስቲያን ሆኖ ነው የሚወለደው ወይስ ሙስሊም ሆኖ ነው? ለምሳሌ ምን ሆኖ ነው የሚወለደው? እስኪ ንገረኝ።
እሱ ሌላ ጥያቄ ነው።
አይደለም። ይሄ ለምሳሌ ቁርአን ላይ መጭበርበር አለ አልከኝ አይደለ? እየሰማሁኝ ነበር።
ጥያቄውን መልስና ጥያቄ ካለ ትጠይቀናለህ እኮ።
ጥያቄው ምንድን ነው? ምን ላይ ነበር ክርክራችን?
Okay፣ በቁርአናችሁ ውስጥ አማላጅ ማን ነው?
አማላጅ አላህ፣ አንድ አላህ ብቻ ነው ያለው፣ ሁለተኛም የለም።
እ?
አምላኩን አንድ አምላክ ብቻ ነው ያለው፣ ሌላ መሐመድ መልእክተኛ ነው።
ስለዚህ አማላጃችሁ አንድ አላህ ብቻ ነው
ማለት?
አማላጃችሁ።
አማላጅ ስትል አልገባኝ። አማላጅ
አማላጅ ማለት መሰረታዊ ትርጉሙ አንዱ ስለ አንዱ የሚለምን ማለት ነው።
ምን ምን?
የሚለምን ወይንም ደግሞ ለማስታረቅ ምልጃን የሚያቀርብ ማለት ነው። በምን ላስረዳ? ኧረ አማላጅስ የለም ወይ ሀይ የሚል ገላጋይ ብሏል ዘፋኙ። በዛ ላስረዳ።
አይደለም፣ ወደዛ እንዳንና ያ ዘፈንና ይሄ የማይገናኝ ነገር
አማላጅ ማለት ሁለት የተጣሉ አካላትን ሶስተኛው አካል ገብቶ የሚያስታርቅ ማለት ነው።
ይሄማ እና ጥያቄው በነገራችን ላይ ትንሽ ምን የምል ነው፣ ግን አማላጅ ሲባል እኛ አንዳንድና ወይ መሐመድ መልእክተኛው መሐመድ መሆኑን ነው የምናየው እንጂ ከዛ ውጭ የሚያስታርቀው እዛ ሆኖ እንትን የምለው ነገር የለምና፣ ግን አሁን በመሀል ለምሳሌ ለአላህ ብለን ምሳሌ የምንምለው እንችላለና።
ምንም ያወራው አልገባኝም።
ግን እኔ እንትን አልገባኝ ብዙም እንትን ባለው የተሻለ ነው። አልገባኝም እና ጥያቄው።
አማላጅ ማለት አንዱ ስለ አንዱ የሚለምን፣ ይቅርታ የሚያስደርግ፣ የሚያስታርቅ ማለት ነው። የተጣሉ አካላቶች መሀል ገብቶ ወይንም እርቅ እንዲፈጠር የሚለምን ማለት ነው።
ለአላህ
Okay፣ ሙሐመድ ሸፋ ይሆናል አይሆንም?
ይሆናል።
መልካም። ሸፋ ምንድን ነው? እሱ ሸፋ ማለት ሙሐመድ ምንድን ነው? ለምንድን ነው ሸፋ የሚሆነ?
እንደ
አማላጅ ነው ሊል እኮ ነው።
አማላጅ ልትል እንዳይሆን።
ሸፋ ምንድን ነው?
ሸፋዓ ማለት የተወለዱ ነው። ለምሳሌ ዋስትናው ማለት ነው። ዋስትና የመሆነው ነው ሸፋዓ ማለት።
አይደለም። ስለዚህ እንደው በአንተ ባልከው እንኳን ልስማማል ብል፣ ዋስትና ነው በሚለው ልስማማል ብንል፣ ሙሐመድ ዋስትና የሆነ አላህ ዋስትና የሆነህም? መሰረታዊ ትርጉሙ ሸፋ፣ ቆይ፣ ሸፋ ማለት ዋስትና ነው ብለህ ከፈሰርከውና ለሙሐመድ ይቻላል ዋስትና ይሆነኛል ካልክ አላህ ዋስትና የሆነህም ማለት ነው። ዋስትና ቢሆን ትርጉሙ።
ለምን አይሆንም?
ስለዚህ
መሐመድም የፈጠረው ጌታ አይደለም እንደ ለምን አይሆንኝም?
ስለዚህ ቅድም ይኸውልህ ሸፋ አይሆነኝም ሙሐመድ እያልክን አላህ አይሆነኝም ብለሃል። Anyways.
መቼ? ተው እንጂ brother፣ ኃጢአት ውስጥ ባታስገባኝ የተሻለ ነው። አላህማ ለምን ሁላችንም የወለደውን የፈጠረው ጌታ እኮ ነው።
ስለዚህ አላህ አማላጅ ይሆናል።
Okay፣ አማላጅ ማለት እንትን ይሆናል ነው ማለት ነው።
ምን?
ሸፋዓ ማለት ነው።
ያ ሸፋ ማለት አማላጅ፣ ያው ቁርአኑን አንብበው እሺ።
እሺ፣ አላህም የሰማያትና የምድርን በመካከላቸውን ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዛ በእርሱ ላይ ስልጣኑ የተደላደለ ነው። ከእርሱ ሌላ ለእናንተ ረዳትም ለአማላጅም ምንም የላችሁም። አትስገዱም፣ አትስገዱም። ለአንድ አላህ ብቻ ነው የምንሰግደው እኛ ለሰው።
አትገሰጹም።
አት አት አት
አትገሰጹምን?
አትገሰሱ ነው።
ችግር የለውም። ዋናው point ምንድን ነው? ከእርሱ ሌላ፣ ልብ በል፣ ከእርሱ ሌላ ከአላህ ማለት ነው። ሌላ ለእናንተ ረዳትም ምንም አማላጅም ምንም የላችሁም። ስለዚህ አማላጃችሁ ማን ነው?
እንደምናመልከው አንድ አላህ ብቻ ነው የምናመልከው።
ሌላ አማላጅ አላችሁ?
አማላጁ ላይ ነው እኮ ያልተግባባ ነው። ለማንኛውም ይለፈኝ ሌላ ኃጢአት ውስጥ ከሚገባ።
ቁርአኑ ግን ይላል አይደለ? ቆይ፣ ቁርአኑ ይላል አይደል?
አይ፣ ቁርአን እዚህ ጋር ለምሳሌ እንትን የምለው እያየሁት ነውና ግን ያ በአንድ ነገር እኮ ያስማማናል እኮ፣ ግትርነታችን ነው እንጂ እንደዚህ የሚያደርግን። ሁሉ ሰው ግን የራሱ ሃይማኖት አለዋ።
እሺ።
አሁን ቅድም ይሄ ሌላ ነገር ነው ያልከው ቃል ማለት ነው።
እሺ።
የእቺ ቃል እኮ ራሱ ታስማመናለች እኮ።
የትኛው?
እዛ ድረስ ካደረግነው ማለት ነው።
ስለዚህ አሁን
አንድ ሰው ሲወለድ ክርስቲያን ሆኖ ያልኩት ቃል።
አይ፣ ስትፈጠርም ክርስቲያን ሆነ ነው የተፈጠርከው ካርክ እንጂ። Anyways.
ክርስቲያን ኧረ ተው እንጂ።
አሁን topic ኡ ላይ
እሺ፣ የ40 ቀኑ የክርስትና ምንድን ነው?
እስልምና ሙስሊም ማለት ምን ማለት ነው?
ሙስሊም ማለት ሙስሊም ነው። ለምናመልከው ዲናችን ነው።
ምን ማለት ነው?
እንደ ሁሉ ሰው በቃ እስልምና ማለት ሃይማኖት ማለት ነው።
ምን ማለት ነው? ሙስሊም ማለት ምን ማለት ነው?
ኃጢአቶች ያስገባ። ቆይ ቆይ ቆይ።
ለምን ኃጢአት ውስጥ ትገባለህ? ኃጢአት ውስጥ ሊያስገባኝ ነው ይሄ ሰውዬ። ቆይ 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 እንውረድ ብሎ ሚስቱን ይዟት ወረደ። Anyways ምንም ኃጢአት ውስጥ መገባ አይደለም። ምንም እያጭበረበር ናችሁ አይደለም። Normal ጥያቄ ነው የጠየቅናችሁ። ሰው እንደዛ ነው። ኑረዲን እንኳን ደህና መጣ። ኑረዲን፣ ሀዲሶቹን ገና አልነካናቸውም። ሀዲሶቹ ላይ ከገባን ብዙ መዘዞች ስላሉ ማለት ነው። ገና አንድ ጥያቄ ነው የጠየቅነው። ከምልጃ ጋር በጣም ብዙ የሚያስቁኝ ነገሮች ስላሉ ማለት ነው። በጣም ብዙ አስቂኝ ነገሮች አሉ ምልጃ ጋር የተያዘ። ኑረዲን ይሰማል? ጃቢር እስላም እንኳን ደህና መጣ። Mic ስላነሳ ቀጥል።
እሺ፣ እንኳን ደህና ቆያችሁ። ሰላም ነው?
እግዚአብሔር ይመስገን። እንዴት ነው?
አለን።
Okay። ካላህ ውጭ አማላጅ አለ?
አላህ አማላጅ አይደለም፣ ወደ እሱ ነው እንጂ የሚማለደው እሱ አማላጅ አይደለም።
ካላህ ውጭ ሸፋ የሚሆናችሁ አለ የለም?
አላህ አማላጅ አይደለም።
አላህ ሸፋ ይሆናችኋል አይሆናችሁም?
አይሆንም።
እሺ፣ ቁርአኑን አንብበው።
ምን ነው ከባድ ነገር አደረግከው። ቁርአኑን አንብቦ ወደ አረብኛ ዙሮ።
አማርኛው ስህተት አለው።
ትርጉሙን ስላልተረዳ እኮ ቁርአኑ ልክ አይደለም ማለት አይደለም።
አማርኛው ስህተት አለው ወይንስ አረብኛ መደበቂያችሁ ስለሆነ እዛ ሄደን እንደበቅ?
እኮ ላስረዳህ ነው መልሶ።
አረብኛው ስህተት አለው ወይ? ቅድሚያ አረብኛውን ይህን ተርጓሚዎቹ ቀጣፊ ናቸው፣ ውሸታም ናቸው በለንና ወደ አረብኛው ትሄዳለህ። መደበቂያችሁ ስለሆነ ስለማውቀው አረብኛው ላይ ችግር የለውም።
እኮ አማላጅም ምንም የላችሁም ነው አይደል የሚለው?
እኮ ችግር የለውም። ካላህ ውጭ አማላጅ አላችሁ የለም ብዬ
እኮ እኔ ደግሞ ላስረዳ። ክርስቲያንም ቅድም ሲያወራ የነበረው ኢብኑ ዓባስ ተፍሲሩ ጀላለይንም እያለ እነሱ ላይ ስቀጥፍ ነበር። የለም እነሱ እንደዚህ ብሎ አልፈሰሩትም።
የትም ርቀህ አትሂድ፣ አይዞህ ርቀህ አትሂድ። ይህንን ተርጓሚዎች
ምንም ርቄ አልሄድኩም። ይኸው ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም
ተረጋጋ። በአረብኛው ላይ ትደበቃለህ። ቀጣይ አረብኛው ላይ ትደበቃለህ። እንደማትደበቅ ደግሞ አሳያለሁ። ግን
የፈሰርኩልህ እኮ ነው። ይሄንኛውን እኮ እያነበብኩልህ ነው። አማርኛው ነው።
ቆይ ይሄ ትርጉም ስህተት ነው ወይንስ ትክክል ነው?
ምንድን ነው የምደበቀው? ምኑ?
ቁርአኑ
ልክ ነው።
ስለዚህ አንብበዋ አማርኛውን።
አነበብኩልህ እኮ።
ለ audience ኡ አንብብና አስረዳቸው።
ከእርሱ ሌላ ለእናንተ ረዳት አማላጅም ምንም የላችሁም ይላል።
ምን ማለት ነው?
ወደ ታች በሎሽ።
ምን ማለት ነው? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ማለት ምን ማለት ነው?
አማላጅ ማለት አማላጅ ነው። አማርኛ እ?
ከእርሱ የተባለው ማን ነው?
አላህ ነዋ።
ስለዚህ ከአላህ ውጭ አማላጅና ረዳት አለ?
አማላጅ ማለት አሁን ለማዳመጥ ዝግጁ ከሆንክ ላስረዳ።
ከአላህ ውጭ አማላጅ አለ የለም?
አሁን ቅድም እሱ ሲያወራ የነበረው ኢብኑ አባስ ጀላለይን ብሎ ሲያወራ የነበረው እንደዚህ ብሎ የሚፈስር የለም።
ቆይ ቆይ ተረጋጋ። ይኸው አማርኛውን እያነበብነው ነው።
ወደ አላህ ለማማለድ አላህ ኢዝን ካላረገ፣ አላህ ወይ ካልፈቀደ በስተቀር።
ቆይ አዳምጥ፣ አዳምጥ። ከአላህ ውጭ አማላጅ አለ የለም?
እያስረዳው እኮ ነው።
ከአላህ ውጭ አማላጅ አለ የለም?
እኮ ትልቅ ሰው ነህ አይደለ? ለመረዳት ከሆነ ተረዳና ላስረዳ።
እኮ ቀጥል። ከአላህ ውጭ አማላጅ አለ የለም? መልስና ቀጥል።
አንዴ አንዴ እኔ ልመልስልህ፣ እኔ ልመልስ።
ወደ አላህ ይኸው
ሳዲ ቆይ አንዴ።
ጃቢር ላላ ብለህ አላህን ፍሩ። ሙስሊሞች እዚህ ቤት አትግቡ።
ቆይ ቆይ፣ አንቺም ገብተሻል እኮ እህታችን።
ላላ
ምላሹ ይሄ ነው። አትግቡ፣ ሩጡ፣ አምልጡ፣ ብረሩ፣ ሩጡ፣ run run run። By the way እኔ ቤት ውስጥ 60% ሙስሊሞች ናቸው የሚያዳምጡት።
በነገራችን ላይ እዚህ እኔ
ከክርስቲያኖች በላይ ቁጭ ብለው ከስር የሚያዳምጡት ሙስሊሞች ናቸው።
የሚያዳምጥህም ያው ምንም መሀይም የሆነ ነው እንጂ አንተን አዳምጥህም። እኔ ልንገርህ እና ግን
ያ እውነት ነው። ነቢዩ መሀይም ስለሆነ
አንተ ለመረዳት ዝግጁ አይደለም። እንደ ህፃን
ቆይ፣ ሳሂህ ቡካሪ 1913 ላይ ነቢዩ መሀይም ስለሆነ እሱም ምን ብሏል?
አታርገኝ፣ mute አታርገኝ። ማን ክርስ
ተከታዮቼ መሀይም ናቸው ስላለ እኔ መሀይም ስለሆንኩ መሀይሞቹ ሙስሊሞች ቁጭ ብለው እያዳመጡኝ ነው፣ እየተማሩ ነው።
ይሄ እኮ ነው ቋንቋ እንደወረደ ነው የምትረዳው አንተ።
አሁን ከእርሱ ውጭ አማላጅ አለ ወይ?
አንድ አረብኛ እኮ ወደ 300 በላይ ትርጉሞች አሉት።
አንብበው አንብበው እና ይኸው እያየነው ነው። አማርኛ እንችላለን፣ እንሰማለን። ሸፋ ማለት አማላጅ ነው። ከእርሱ ሌላ ለእናንተ አማላጅም ረዳትም የላችሁም ይላል።
ሸፋዓ ወደ እሱ እንዲያማልዱ አላህ ካልፈቀደ ውጪ ወደ አላህ ሊያማልድ ማንም አይችልም ማለት ነው። ወደ አላህ ለማማለድ ወይ እንዲያማልድ ወደ እሱ እንዲያማልድ አላህ ካልፈቀደ ውጭ ማንም ወደ አላህ ሊያማልድ አይችልም ነው ቁርአኑ ነው የሚለው።
አይልም አይልም። ወደ አላህ የሚለው የትኛው ክፍል ነው? ቆይ ቆይ አይልም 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 አይልም።
እሺ ተፍሲር ኢብኑ አባስ ብሎ ቅድም ስተረተር የነበረው ክፈት በለው፣ ክፈት በለው።
ወደ አላህ ከፈቀደ ውጪ ያው ከፍል አድርገህ አንተው ክፈት፣ ያው ከፍል አድርገህ 5 ደቂቃ እሰጥሃለሁ።
እሺ አይደለም
ቆይ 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 ቆይ፣ look፣ በአላህ ፍቃድ ነው የሚለው ብላል።
ክፈት በለው።
ቁርአኑን ክፈትና ፍቃድ የምትለዋን ራሱ ካሳየኸኝ ቤቴን ዘግቼ እወጣለሁ ከንጽጽር። በአላህ ፍቃድ ነው የሚለው ብለሃል። አሁን ክፈተው ሱራ 6 51።
አይደለም የኢብኑ አባስ ተፍሲር ጀላለይን
ቆይ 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 አዳምጥ። ተፍሲር ኪስ ክተተው።
አታርግ ላሳይክ፣ የእነሱን ተፍሲር
አሁን ቁርአኑን ክፈትና ቆይ አዳምጥ አዳምጥ አዳምጥ
የእነሱን ላሳይክ፣ ተፍሲራቸውን ላሳይክ።
አዳምጥ አዳምጥ። ተፍሲር ትናንትና የመጣ ቁርአን ቆይ አዳምጥ።
አትቅጠፏ።
ቆይ ተረጋጋ፣ ሰውዬ ተረጋጋ። ቁርአንህን ለመጠገን ትናንትና የመጡ ሰዎች የጻፉትን አለ የምጠይቅህ። ክፈትና ቁርአኑ በአላህ ፍቃድ ሰዎች ወደ አላህ እንዲያማልዱ ነው የሚል ነው ብለሃል። ሱራ 6 51 32 4 ክፈተውና እስቲ ያሳየን እንደዛ እንደሚል። 5 ደቂቃ እሰጥሃለሁ። ብቻ ታወራለህ፣ ግን ክፈተው ቅድሚያ። ቀጣይ ክርስቲያን ይቀጥላል። ከፍቶ እየጠበቀ ነው።
ኧረ ትርፍ ስልክ አልያዝኩም፣ እንትን ብቻ ነው ያለሁት። ስልክም አልያዝኩም። አሁን ቻርጅ ላድርጌ ክፈት በለው፣ ራስህ ክፈተው ክርስቲያን።
ይህን ቀጣፊ እዚሁ እናዋርደዋለን፣ እዚሁ እናዋርደዋለን። ምንም እንደማያውቁ by the way ምንም know-how ሳይኖራቸው መጥተው እዚህ ጋር እንደሚያወኩ ላሳያችሁ። ቆይ ሙስሊሞች ማለት ነው።
አንተ ነህ ዝም ብለህ መሀይም ሰው እዚህ ጋር ሰብስበህ የምትለፈልፈው አትረዳም።
ቆይ Please ተረጋጋ ጃቢር።
ዝም ብለህ የሚፈልግ
ቆይ ቆይ ክርስቲያን ክርስቲያን አንዴ
ና
የምፈልገው translate አድርገህ መጥተህ ህዝቡን አታጭበረብር።
ተራውን የክርስቲያን ነው። Please አዳምጥ አዳምጥ። ውርደት ማይሰለች ከሆነ አሁን አዋረድኩ። ቁርአንን ክፈት አሳይ ተብለ 5 ደቂቃ ልስጣልክ ማሳየት አልቻልክም።
አላዋረድክም።
ቆይ please Please በዴ ሳትጩ።
ላስረዳ ብትል እንደ ህፃን ልጅ ነው ወደ የሚደጋግመው።
አሁን ደግሞ ክርስቲያን ተራውን ያዋርድህና ከስር ሆነህ ትማራለህ። ክርስቲያን ቀጥል።
ያ ምንም አዎ ከመጀመሪያው እስከ መጨረሻው ና ተዋርደህ ትወጣለህ።
ተፍሲሩን ከፍቶልሃል። አሁን ደግሞ
ቆይ ላሳይና፣ ይኸው ተፍሲር ኢብን አባስ እና ተፍሲር አልጃላላይን ነው ያልኳችሁ አይደለ? ይኸው ከኢብን አባስ ልጀምርላችሁ። ምን ችግር አለው? ሱራ 6 ቁጥር 51 ላይ ማለት ነው። ምን ይላል? For whom there is no protecting friend፣ ከሱ ሌላ ረዳት የላቸውም። Nor intercessor beside him፣ ከሱ ጎን ሌላ ማንም ረዳት የለውም። ሰማ ከአላህ ውጭ ማን የለም፣ ምንም አማላጅ የላችሁም። Intercessor ተፍሲር ኢብን አባስ። ተፍሲር አልጃላላይንም ደግሞ ላሳያችሁ። እሺ፣ they have no protector
እሱ ወደ አረብኛ መልሶና ታልፋለህ ወደ ጀላል።
Mute አርግ፣ mute አርግ። አንተ ምንም የምታውቀው ነገር ስለሌለ mute አርግ። እና መጀመሪያ አማርኛው ላይ translation ላይ ችግር አለበት ስትባል አይ የለበትም ብለሃል።
እንግሊዘኛው ላይ ችግር አለበት ወይ ብዬ ጠይቃለሁ። ከዛ በኋላ ችግር አለበት ካልክ
ወደ አረብኛው መልስ።
የምታውቀው ነገር የለም።
አዳምጥ።
አረግልሃለሁ።
አዳምጥ።
አዎ። እሺ፣ ምን ይላል ደግሞ? They shall be gathered to their Lord፣ በቂያማ ቀን ወደ ጌታቸው ይሰበሰባሉ። Apart from him፣ ከሱ ሌላ፣ other than him፣ ከሱ በስተቀር፣ they have no protector፣ ረዳት የላቸውም። And no intercessor to intercede for them፣ ከእርሱ ሌላ ረዳትም የላቸውም አማላጅም የላቸውም። ወደማ? ወደ አላህ በተሰበሰቡ ሰዓት አላህ ወደ ማን ነው የሚለምነው የሚያማልደው? ወደ ማን ነው?
አሁን ከስር ሆነህ ትማራለህ። መረጃ ታመጣለህ። እድል ልስጥ፣ አንድ እድል።
መልሶ፣ እሺ መልሶ፣ ወደ አረብኛ መልሶ።
መረጃ ታመጣለህ። አንድ እድል ልስጥህ። ከፍ ላድርግህ ማለት ነው።
ወደ አረብኛ መልሶ። እሺ አንዴ እውነት የምፈልግ ከሆነ
ከፍ ላድርግህ። ምንም ወሬ አታውራ። ሶስት ማስረጃ አሳይተናል።
ይሄን ወደ አረብኛ መልስ በለው።
አንድ ማስረጃ አንጣ።
ለምንድን ነው ወደ አረብኛ መለስ የምከብድህ አንተ?
አንድ ማስረጃ አንጣ። አሳየንህ እኮ አረብኛውን ልዩነት አለው አለ የለውም ብለህናል። አሁን ክፈት እናንተ አሳይ። አረብኛ መደበቂያችሁ መጥፊያችሁ ስለሆነ ቀጥል እናንተ አሳይ።
ይሄን ወደ አረብኛ መልሰው። ለምንድን ነው መለስ የከበደ?
ቀጥልና አሳይ።
ለምንድን ነው ወደ አረብኛ መለስ የከበዳችሁ?
Okay፣ ከስር ሆነህ ተማር። በቃ።
እኮ መልስ ወደ አረብኛ። ለምን ታወርደኛለህ?
ከስር ሆነህ ተማር። ከስር ሆነህ ትማራለህ።
ማይሞችን እዚህ አስገብተህ እንትን ማለት ነው የምፈልገው።
አይሻልም? መሀይም ነብይ ነው። By the way እኛ አይደለንም መሀይም፣ መሀይሙ ነብይ ነው። ከስር ሆነህ ብትማርስ?
ምን አልከኝ?
እንኳን ደህና መጣህ።
ምንድን የምገለባብጡት ደግሞ? ደህና ቆያችሁ?